ዳጣ የማህሌትን ስልክ ቀስ አድርጋ ሰርቃ ወደ ሽንት ቤት ይዛ ትገባለች። ወደ ሽንት ቤት ይዛ ገብታ ስልኩን ከፍታ ስታየው ያየችውን ነገር ማመን ያቅታታል። እንዴት እንደዚህ ሊሆን ቻለ? እኔ በሞትም ሰውን አላምንም። ሰው ሞቶ ራሱ ላምነው አልችልም። እንዴት ሞገስ ከማህሌት ጋር እንደዚህ ያደርጋል? ሞገስ ብሩኬ ጓደኛዬ ነው፣ የልጅነት ጓደኛዬ ነው እያላን ነበር። እንዴት ከኋላው እንደዚህ ያደርጋል? እንዴት ከሚስቱ ይለጠፋል? ይህን ነገርማ ለብሩኬ መናገር አለብኝ እያለች እየዛተች ወይም ደግሞ ትክክለኛው ወይም ግልጹ ጦርነት ካሁን በኋላ ይጀምራል እያለች ከሚገባው በላይ ተናዳ ስልኩን ከመቀመጫው ውስጥ ወይም ደግሞ ሽንት ቤት ቁጭ ከሚባልበት ምን ነበር የሚባለው? ለማንኛውም እዛ ውስጥ ከታ ውሃ ትጨምርበታለች። ወደዛው ውሃው ይዞት ይሄዳል። ግን እዚህ ላይ የተሳሳቱት ነገር ደራሲዎቹ ያንን የሚያክል ትልቅዬ ስልክ ከሽንት ቤቱ መቀመጫ ላይ ውሃ ቢደፉበትም እንኳን ስልኩ ይበላሻል እንጂ በፍጹም አይሄድም። ያም ሆነ ይህ እንደዛ አድርጋ ተናዳ በቃ ካሁን በኋላ ግልጽ ጦርነት ተጀመረ እያለች ሞገስ ይቀጥራታል። ሞገስ ቀጥሯት ስለነበረ ቀጥታ ወደ ሞገስ ትሄዳለች። ወደ ሞገስ ከሄደች በኋላ እንግዲህ ሞገስን ከፍ ዝቅ አድርጋ ነበር የተናገረችው። So ይህን ነገር ያደረግከውን ነገር ለብሩክ እናገራለሁ ስትለው፣ አረ በፍጹም ይህን ነገር እንድትናገሪኝ አልፈልግም። አሁን ተቀይሬያለሁ። ይህን ነገር ሳደርግ የነበረው በፊት ነው። በዛ ላይ ደግሞ በጣም ስቀናበት ወይም በጣም ስለምቀናበት ነው ይህን ነገር ያደረግኩት። አሁን ግን እንደምታይኝ ለሱ እያገዝኩ ነው ያለሁት። ይህን ነገር መናገር የለብሽም ይላታል። እሱም እንደዛ ሲለማመጣትና እንደዛ ሲለምናት ያው ገንዘብ ያለው ሰው መቼም ታውቃላችሁ አይደል? ወይኔ ገንዘብ ያለው ሰው እንደዚህ እግር ስር ወድቆ ሲለምን በጣም ነው ደስ የሚለው እያለች ብቻ ያም ሆነ ይህ ይቅርታ አድርጋለታለች ማለት ነው። ይቅርታ አድርጋለታለች። በሌላ በኩል ሞገስና ብሩኬ ተገናኝተው ያው ዳጣ ስልኩን ሽንት ቤት ውስጥ እንደከተተችው ይነግረዋል። ትክክለኛ ወይም ደግሞ ጥሩን ስራ ሰርታንናለች። ስለዚህ ዳጣ ከኛ ጋር መቀጠል አለባት፣ ለእንደዚህ አይነት ስራ ፈጣን ስለሆነች ታስፈልገናለች እያሉ እየተመካከሩ ነበር። ነገር ግን ዳጣን ብዙ ማመን አይገባም፣ ምክንያቱም ልትታመን አይገባም። ነገር ግን ለስራችን በጣም ጠቃሚ ናት፣ ትልቅ የስራ ሰርታልናለች። ስለዚህ ገንዘብ እየሰጠን ገንዘብ ስለምትወድ በገንዘብ መያዝ እንችላለን ነው ሲለው የነበረው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ የምታበረታቱኝ ፈጣሪ በያላችሁበት ይጠብቃችሁ። ከልብ ነው የማመሰግነው። አሁንም የእናንተን ድጋፍ በጣም ፈልጋለሁ። እሱም like በማድረግ እና አዲስ ከሆናችሁ subscribe በማድረግ ቪዲዮውን እስከ መጨረሻው እያያችሁ እንድታበረታቱኝ እላለሁ ማለት ነው። ስለምታበረታቱኝም ከልብ ነው የማመሰግነው። ፈጣሪ ሀሳባችሁን እቅዳችሁን ያሳካላችሁ፣ ያስባችሁት ይሳካ። አመሰግናለሁ። እንግዲህ ወይዘሮ ማህሌትም መንቀሳቀስ አልቻለችም። ስልኳን ዳጣ እንደሰረቀችባት ስታቅ ቅድስት እየፈረደባት ቅድስት እሷ ላይ ትጮኻለች። ስልኬን ሰርቃብኛለች፣ ያቺ ሌባ የታለች እያለች ብትለፈልፍም እንግዲህ ደስ የሚለው ነገር ቅድስትም እየሳቀችባት ነበር። የኃይለኛም ኃይለኛ አለው የሚባለው ነገር እውነት ነው እና አሁን ማህሌት ዳጣን ጥሎባት ከእሷ ስር ሆና ምንም መንቀሳቀስ የማትችልም ስለሆነ ብቻ ተውኝ። አንዳንድ ጊዜ ክፉ ስትሆኑ ከእናንተ በላይ ክፉ ይጥልባቸዋል። አሁን እዛው ቁጭ ባለችበት ነው እንግዲህ ስልኳን ላፍ ያደረገቻት። ከዛም ሽንት ቤት ከታባታለች። እሷ ግን ካለችበት ቁጭ ብላ እሪ ቁቁ ብትልም እሷ ምንም ነገር አልመሰላትም። ማለት ስራዋን ከሰራች በኋላ ተመልሳ ወደ ሳሎኑ መጥታ ምን ሆነሽ ነው የምትጮይው? እኔ እናንተን ስልክ ለምንድን ነው የምሰርቀው? ያንቺን ስልክ አላየውልሽም፣ ከፈለግሽ ፈትሽኝ ወይም ደግሞ መበርበር ትችያለሽ፣ አንቺ ስለማትንቀሳቀሽ ሀና ትፈትሸኝ ትላታለች። እሷም ለመታገል ብትሞክርም ተይኝ እባክሽን አንገቴን ልቀቂኝ፣ እኔ በኋላ የሆነ ነገር አደርግሻለሁ ብትላትም እንዳጣ ወይዘሮ ማህሌት አንገቷን እንቅ አድርጋ አለቅሽም ትላታለች። ከዛም ዳጣ ተነሳችና ድፍት ተደርጋታለች። So ምንም አማራጭ የላትም፣ ያው መንቀሳቀስ ስለማትችል የፈረደባት ቅድስት ላይ ነው የምትጮኸው። ያም ሆነ ይህ እንግዲህ ሞገስና ዳጣ አንድ ላይ ቁጭ ብሎ ስለ ስራ እየተመካከሩ ነበር። ያው ይቅርታ እንዳደረገለት አሁን ከብሩኬ ጋር እየሰራ እንደሆነ ምናምን እያስረዳት እያለ ሉላ ራሴን ላጠፋ ነው ብላ ወስና ለብሩክ ማለት ለሞገስ text ትልክለታለች። አሁን በዚህ በአንድ ሰዓት ውስጥ ካልመጣክ እኔ ራሴን አጠፋለሁ፣ ከቀብሬ ላይ እንዳትቆም። ሲቀጥል ደግሞ ሁለተኛ ሉላ ብለህ እንዳታስታውሰኝ ብላ ነበር text ያደረገችለት። ያ text ሲገባ ደግሞ ሞገስ በጣም ፊቱ ይቀያየራል። እንዴት እንደዚህ ሊሆን ይችላል ብሎ ያው ዳጣም አጠገቡ ስለነበረች የተፈጠረውን ነገር ምንድን ነው ብላ ስትጠይቀው እሱም ይነግራታል። ያው የድሮ ፍቅረኛዬ ራሴ እንዳጠፋ ነው እያለች ነው ምናምን ሲላት ናና እንሂዳ እንድረስላት ትለዋለች። አንድ ሰዓት ስለነበረ የተሰጣቸው ጊዜ ለባሏም ከቀብሬ ወይም ከመቃብሬ እንዳትቆም ራሴን ላጠፋ ነው ብላ ለሱም text አድርጋለን ነበር። ነገር ግን ስትጠባበቅ የነበረው ሞገስን ነው። እስኪ የእውነትም የሚወደኝና የሚያፈቅረኝ ከሆነ ይመጣል፣ ያለበለዛም አይመጣም እያለች እየተጠባበቀች ነበር። ያው እሱ አላስቻለውም። ዳጣናት እንደውም የወተወተችው so እንድረስላት፣ አንድ ሰዓት ከሆነ ያላት ጊዜ ሳትሞት እንድረስላት ትለዋለች። እሱም እሷ ጋር ይሄዳል። እየሄደ ያለ መንገድ ላይ ብሩኬ ሲደውልለት ፍርድ ቤት ሄዶ እንደነበረ ምናምን ሊያዋራው ቢፈልግም ትልቅ ችግር እንደገጠመውና አሁን ብሩኬ ማዋራት እንደማይችል ነበረ የእንትን ያለው። በነገራችን ላይ ውድና የተከበራችሁ ቤተሰቦቼ ዳጣ ከመጣች በኋላ ድራማው የእውነትም በጣም ከሚገባው በላይ እያማረበትና እየደመቀ መጥቷል። የድራማው አንደኛ ድምቀት ሆናለች ማለት ነው ዳጣ። ምክንያቱም ከሁሉም ጋር የምትኖር ናት። በዛ ላይ ደግሞ በጣም ቀልጣፋና ጎበዝ ናት። ሲቀጥል በጣም አራድዬ ናት። ከዛም ባለፈ ደግሞ እንግዲህ ያው እንደምታዩት እንደምንም ብላ ላፍ ታደርገዋለች። ስልካቸውን ላፍ ነው እናትዬ ትሞታለች። እንዴት አድርጋ እንደምትሰርቃት አላውቅም። ማህሌትንማ ትጫወትባታለች ማለት ይቻላል። ከአሁን በኋላ ከማህሌት ማህሌት እንደዛ አፏን ትከፍታለች ብዬ አላስብም። ምክንያቱም ብሩክና ሞገስ ተማክረዋል እዛ እንድትኖር፣ የብሩኬ ቤት ትልቅ ስለሆነ እዛ አንደኛውን class ይዛ እንድትኖር ማለት ወስነዋል። ስለዚህ ከዛ ቤት አትወጣም። ማህሌት ግን ካሁን በኋላ አቅም ያላት አይመስለኝም። አንደኛ ያው ሌላ ሌላ ቦታ ብታስቀምጠውም ፋይሉን አሁን እግሯን ተሰብራለች፣ መንቀሳቀስ አትችልም። ስለዚህ ዝም ብላ እዛው ቁጭ ብላ መለፍለፍ እንጂ ምንም አታመጣም። ከዛም ባለፈ ደግሞ አሁን ኤፍራታ ተብዬዋ እየመጣች እንደ እስከዛሬው ከዛ ቤት ቁጭ ብላ መዶለት አትችልም። ለምን አትሉኝም? ዳጣለች። ዳጣ አታስወራቸውም። እዛ ቤት መጥታ እንደለመደችው ነገር ስጎነጉንና ነገር ስታሴር የምትውልበት ጊዜ አይኖርም። ዳጣ እስካለች ድረስ ያ ነገር ሊከሰት አይችልም። ሲቀጥል ደግሞ ደስ የሚለው ነገር ብሩኬ ማለት ሞገስ ፍቅረኛውን ሄዷል፣ አድኗታል። እሱን ስላየች ልትሞት ነበረ፣ ግን እሱን ስታይ ያው ህይወቷ ተርፎላታል። በጣም የሚያሳዝነውና ደግሞ የሚያስፈራው ነገር ምንድን ታውቃላችሁ? ዳጣና ሞገስ እዛ ቤት ሆነው ባሏ መጥቷል ማለት ነው። እንግዲህ እነሱ ከቤት ውስጥ እንደሆኑ ነው ባልዮ በር ከፍቶ የገባው። ግን በጣም በሚያሳዝን ሁኔታ እዛ ላይ ሉላ እያሳለፈች ያለችው ህይወት ከሚገባው በላይ የሚያሳዝንና ከሚገባው በላይ የሚያምነው። ሁልጊዜ ሞታለሁ እያልሽ እኔን ታስፈራሪኛለሽ፣ ነገር ግን አንቺ አትሞችም። ስለዚህ ስለዋሸሽኝ እገርፍሻለሁ፣ ልብስሽን አውልቂ ብሎ ቀበቶውን ፈቶ ልብሷን አውልቆ ለመግረፍ እየሞከረ ነበር። እሷ እባክህን ለዛሬን እንኳን ተወኝ፣ የዛሬን ማረኝ፣ የዛሬን እለፈኝ እያለችው ነበር። ነገር ግን እሱ ያው ቀበቶውን ፈቶ ተዘጋጅቷን ለመደባደብ ወይም ደግሞ እሷን ለመምታት። ግን ወንዶችዬ ማለት ነው በቃ ጉልበትና አቅም ስላላችሁ ሴትን ልጅ በዚህ ደረጃ የምትገዙና ሴትን ልጅ በዚህ ደረጃ የምትማቱ ከሆነ የእናንተ ወንድነት እውነት ነው የምላችሁ ወንድ አይደላችሁም። ምክንያቱም ሴት ልጅ አቅም የላትም። አቅም ስለሌላት ብቻ በወጣ በገባ ቁጥር ቀበቶ እየፈታ የምትመታ ከሆነ አንተ ወንድ ሳትሆን የወንድ አልጫ ነህ፣ ልክስክስ ነህ። እግዚአብሔርን በጣም ነው ያሳዘነችኝ። ያው ድራማ ነው፣ ነገር ግን ምናልባት ብዙ እንደዚህ አይነት ታሪኮች ሊኖሩ ይችላሉ። ሴትን ልጅ እሱ ስለሚወዳት ብቻ እንደፈለገ መግዛት። እሺ የእውነት የሚወዳት ከሆነ አሁን እኮ አንድን ሰው ስትወዱት እሷ እንኳን ባትወደው እሷ okay ለሞገስ ብላ ነው ህይወቷን እንደዚህ አሳልፋ የሰጠችው። እሱ የእውነት የሚወዳት ከሆነ ሰው የሚወደውን ሰው በዛ ደረጃ ይገርፋል እንዴ? በፍጹም አይወዳትም። እወድሻለሁ፣ እሞትልሻለሁ፣ እኔ አንቺ ከሌላ ሰው ጋር ሆነሽ ማየት አልፈልግም የሚል ሰው እንዴት ነው በዛ ደረጃ የሚያሰቃያት? ሰው የሚወደውን ሰው ሲጀመር በዚህ ደረጃ አያሰቃይም። ይሄ ሰውዬ ወይም ደግሞ ሉላን ያገባት ሰውዬ በፍጹም አይወዳትም። እንዴት ካላችሁኝ ሰው እንደነገርኳችሁ ነው። ሰው የሚወደውንና የሚያፈቅረውን ምንም አይነት ጭካኔ ወይም ደግሞ ጭካኔ የተሞላበት ነገር ሊያደርግበት አይችልም። እሱ ሞገስ እንዳያገባትና ሞገስና ሉላ በጣም ፍቅረኛሞች ስለነበሩ እነሱን ለመለያየት የተጠቀመበት ነገር እንጂ በፍጹም ሉላን ወዷት አፍቅሯት አይደለም ያገባት። እሷም ግን እድሏ ሆኖ በጣም የሚደብር ህይወት ነው እያሳለፈች ያለችው። ይህ ሁሉ ዋጋ እየተከፈለ ያለውን ቢሆን ለሞገስ ሲባል ነው። ያው ሞገስን እንዳይገለባት ስትል የራሷን ህይወት አሳልፋ ሰጥታለች። የራሷን ልጅነት፣ የራሷን ወጣትነት፣ ብቻ የራሷን ሩጫ ሁሉ አሳልፋ ሰጥታለች። ይህም የሞገስን ህይወት ለማትረፍ ስትል፣ ነገር ግን ይሄ እወድሻለሁ፣ አፈቅርሻለሁ፣ ከኔ ጋር ብቻ እንጂ ከሌላ ሰው ጋር ሆነሽ ማየት አልፈልግም የሚለው ይሄ ድንጋይ ራስ በፍጹም ይወዳታል ብዬ እኔ በፍጹም አላስበውም። ሰው የሚወደውን ሰው በዚህ ደረጃ አያሰቃይም። እንግዲህ ያው ድራማ ያለቀው ሞገስና ዳጣ ከአንዱ class ተደብቀው ሰውየው ወይም ደግሞ የእሷ ባል ሊገርፋት እየተዘጋጀ እያለ ነው ያለቀው። እንግዲህ ቀጣዩን የምናየው ይሆናል። እኔም እዚህ ላይ አበቃለሁ። አመሰግናለሁ። ቤተሰብ like ማድረጋችሁን አትርሱ።